ሰሓቦች በተለያዩበት ጉዳይ ላይ አንዳንድ ጊዜ የአንደኛውን ሰሓባ አቅም፣ ሌላ ጊዜ ደግሞ የአንደኛውን አቋም በተግባር ብናውል እንደሚመቸው ማለት ነው። ይሄኛው ሲመቸን ያኛው፣ ያኛው ሲመቸው ያኛው አይቻልም። ለምን? ዲን ነው። ዲን ኢትባዕ ነው እንጂ ራስን ለመጠቀም ተብሎ አይደለም። እንደፈለክ አይደለም ማለት ነው። ከደሊል አንጻር ይሻላል የምትለውን ነው የምትጠቀመው የምትከተለው እንጂ ሲመችህ ይሄኛው። ድሮ አስታውሳለሁ ብዙ ሰዎች ዘንድ ይሄ ግንዛቤ ነበር። ሐታ ሰሓቦች ብቻ ሳይሆን አራቱ መዝሀብ ይባልና የፈለግከውን ምረጥ ይባላል ከአራቱ መዝሀብ። አንድ መጽሔት ላይ ድሮ የዛሬ ስንት ዓመት እኛ ትንሽ ሆነን ሰንጠረዥ ነበር ተሰርቶ በተለያዩ ርዕሶች ላይ ይሄ ውዱ ያጠፋል፣ ይሄ የውዱ ርዕስ ይነሳና ሰንጠረዥ የከሌ ሐነፊያ ያኒ ማሊክያ፣ ሻፊዒያና ሐናቢላ ይቻላል አይቻልም፣ ያጠፋል አያጠፋም ምናምን ይላል ዝርዝር እና የፈለጋችሁን ስሩ ተብሎ ነው። ሰው የትኛው ነው የሚመርጠው? እንግዲህ አይቶ በቃ ሁሉንም ይቻላል ይቻላል የሚለው right right ያደርጋል ማለት ነው። አያጠፋም አያጠፋም የሚለውን ቀለል ቀላሉ ነው የሚመርጠው። ይሄ ደግሞ አደጋ ነው። ተተቡዕ ሩኸስ العلماء ይባላል። የዑለማዎችን ሩኽሳ ስህተት መልቀም መለቃቀም አደጋ ነው። ልብ በሉ። የሸሪዓን ማግራራት መከተል ይቻላል። የሸሪዓን ረሱል ላ ሰለም إن الله يحب أن تؤتى رخصه كما يحب أن تؤتى عزائمه ይላሉ። وفي رواية إن الله يحب أن تؤتى رخصه كما يكره أن تؤتى معصيته። አላህ የፈቀደው ያግራራውን ነገር ሰዎች እንዲሰሩ ይፈልጋል፣ ልክ የከለከለውን እንዲርቁ እንደሚፈልገው እና ይወደዳል። ግን የሸሪዓ ፈቃድ በእርግጥ በሐዲስ በቁርአን የተዘገበ ነገር ነው። የሰዎች ግን ዑለማዎች ተሳስተው ማለት ነው እጅቲሃድ አድርገው ይሳሳቱ ይሆናሉ። እነሱ አጅር ሊያገኙ ይችላሉ። ግን አንተ ደግሞ ስህተት መሆኑን እያወቅህ አማርጠህ ይሄ ይቀላል ብለህ ስትመዝ ሁል ጊዜ ቀላል ቀላሉን ስታጠራቅም መጨረሻ ላይ አንተ ጋር የሚቀረው ኪታብ ስሙ ምን ይሆናል? አልሐላል ወልሐላል ይሆናል። ነው አይደለም? ቀላል ቀላሉና እየጠረቀምክ ያለህ አንተ። ይሄ ደግሞ አደጋ ነው። ሱለይማን ተይሚ የተባለው አንድ ትልቅ የሰለፍ ሊቅ ልጃቸውን ሲመክሩ ምን አሉት? يا بني አሉት إنك إذا اتبعت رخصة كل عالم اجتمع فيك الشر كله። የሁሉንም ዓሊም ሩኽሳ ፈቃድ ያኒ ያግራራውን በስህተትም ይሁን በምን ያግራራውን ነገር የምትለቃቅም የምትሰበስብ ከሆነ ሸር የተባለ ሁሉ ይሰባሰብብሃል አሉ። ተግባባ። አንድ ዓሊም የሆነ ኸሊፋ ጋር ስገባ ኪታብ አገኘው። አንስቼ ሳነበው ሩኽሳ የተሰበሰቡበት ነው፣ የዑለማዎች ሩኽሳ አለ። ይህንን ኪታብ ያስቀመጠው ሰው ዝንዲቅ ነው አልኩት አለ። እንዴ ምን ነው ትክክል አይደለም እንዴ ሰነዱ ምናምን? ትክክል ነው ሰነዱ ማለት ዑለማዎቹ ብለውት ሊሆን ይችላል። ግን ይህንን የፈቀደ ያኛውን አልፈቀደም አለ። ያንን ደግሞ የፈቀደ ሌላውን አልፈቀደም። ከብዙ ሰዎች ነው ገብቷቸዋል የሰበሰበው የሚፈቀዱትን ብቻ ማለት ነው። ይሄ አደጋ። ለዚህ ዑለማዎች ብዙዎቹ ምን ይላሉ? መን ተተበዐ ሩኸሰ العلماء ተዘንደቅ። የዑለማዎችን ሩኽሳ የተከተለ ሰው ዝንዲቅ ይሆናል መጨረሻው። ለምን? ሐሳቡ ቁርአን ሐዲስ መከተል አይደለም። ምንድነው? በቃ የሚመቸው ነገር ዲኑን ቀይሮም ቢሆን ግድ የለም የራሱን ነገር ማሟላት ነው። አደጋ ነው። ልብ በሉ። በማግራራት ስም እንደዚህ ዲን እኮ ራሱን የቻለ ገር ነው። አላህ ነው ያገራው፣ እኛ አይደለም የምናገረው አይደል እንዴ? አላህ ራሱ ገር አድርጎታል። فمن ابتغى وراء ذلك فأولئك هم العادون። ግን ይሄ ከአቋም መቀየር አንፃር ከሆነ ችግር የለውም። ማለት መጀመሪያ ይሄኛው ትክክል ነው ብለህ ታምን ነበር። ከእጅቲሃድ በኋላ ያኛው ደግሞ ይሄ ነው ሐቅን ይበልጥ ያማከለው የተመረኮዘው ካልክ ላ ችግር የለውም።